የሚገርም ለውጥ የሚሰጠን ፀጉራችንን በመርጨት ብቻ ማሳደግ እንደምንችል ታውቃላችሁ። ፀጉራችንን ሳናቋረጥ ለ20 ቀን በመርጨት ብቻ በእንደዚህ አይነት መልኩ ሳንታጠብ ፀጉራችንን የሚገርም ከጫፍ እስከ ጫፍ ድረስ ብዛት ያለውና ቁመት ያለው ፀጉር እንዲኖረን የሚያደርግ spray ሰርቼላችኋለሁ። መታጠብ አይጠበቅባችሁም። ሰርታችሁ ተጠቀሙ። ሙሉ ቪዲዮን አሰራሩን እዩት። የሚገርም ለውጥ ታገኙበታላችሁ። Okay፣ ከፊት ለፊት እስከ ኋላ ፀጉራችሁን ሙሉ ያደርገዋል። የሳሳ ፀጉር ያበዛል፣ ያረዝማል። እኛ የምንፈልገው አበሻ ፀጉራችን ብዛት አለው፣ ግን ቁመት ነው ብዙ ጊዜ ችግራችን። ያንን ቁመት ደግሞ ከዚህ spray እናገኛለን ማለት ነው። Okay፣ ሙሉ ቪዲዮ። ውድ የተከበራችሁ የቻናል ቤተሰቦቼ እንደምናችሁ፣ እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁ ሰላማችሁ ብዝት ይበልልኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ቪዲዮ like አድርጉ፣ ብዙዎች እንዲጠቀሙ ፈልጋለሁ። ዛሬም ደግሞ በ comment የተጻፈልኝ አለ፣ እባክሽን ፀጉራችን እየሳሳ ነው እና ፀጉራችንን የሚያበዛ ነገር ስሪልን ብለውኛል። በጣም ቀላል method እነግራችኋለሁ። በሚገርም ሁኔታ ፀጉራችንን ብቻ በመርጨት ሳንታጠብ እላዩ ላይ ብቻ ቀን በቀን በመርጨት ፀጉራችን እንዲበዛና እንዲረዝም ማድረግ እንችላለን ማለት ነው። በጣም ፀጉራችን ያማረ ይሆናል፣ ወዛማ ይሆናል፣ ረጅም ይሆናል። አሁን የኔን እዩት፣ ፀጉሬ ያው ወፍራሙ ቁጥርጥር ተሰርቼ ነው። ከፊት ለፊት እስከ ኋላ እኩል ነው ፀጉሬ። Okay፣ እኩል ነው። Okay፣ ይሄንን spray እኔ አልፎ አልፎ እጠቀመዋለሁ። በጣም ቆንጆ ነው፣ ተመችቶኛል። ለአበሻ ፀጉር ደግሞ በጣም ቆንጆ ነው። Okay፣ እና ቶሎ ይመጠዋል ማለት ነው። እላያችሁ ላይ ስለሚመጣው ፀጉራችሁ ውጤቱንም ይሰጣችኋል ማለት ነው። ሳታቋረጡ ቢያንስ ለ7 ቀን ለ10 ቀን ተጠቀሙት። ለውጡን ደግሞ ታዩታላችሁ ማለት ነው። ቀጥታ ወደ ስራው እንሄዳለን። እንግዲህ እንደምታዩት ይሄንን rosemary ቀጥፌ ፍሪጅ ውስጥ ነው ያስቀመጥኩት። ቢደርቅም ችግር የለውም። ደረቁን rosemary መጠቀም ትችላላችሁ፣ እርጥቡንን መጠቀም ትችላላችሁ። የ rosemary ውሃ ነው ማለት ነው የምንጠቀመው ማለት ነው። እና ከጥቁር አዝሙድ ጋር፣ okay፣ ጥቁር አዝሙድ ልክ እንደ ሀርሜላ oil ጸጉራችን ቁመቱ እንዲጨምርና ከግንባር የተበጣጠሰ ጸጉር እንዲያድግ ከሚረዱን አንዱ የጥቁር አዝሙድ ቅባት ወይንም የጥቁር አዝሙድ ውሃ ነው ማለት ነው። በጣም ተአምረኛ እንትን ነው። በጣም ቆንጆ ነው። እንግዲህ ይሄንን ሁለቱን አሰራሩን አሳይቻችኋለሁ። አሁን ቅጠሉን ያው በአንድ እጄ ካሜራ ስለያዝኩኝ ነው። ቅጠሉን እንደዚህ ቆረጥ ቆረጥ አድርጌ ሰብስቤ እዚህ ጋር አሳያችኋለሁ ማለት ነው። እንደዚህ አይነት መልኩ የምፈልገውን ቅጠሉን ብቻ ከእንጨቱ ለይቼዋለሁ ማለት ነው። እዚህ ጋርም ጥቁር አዝሙድ አለኝ ማለት ነው። አሁን ምን አደርጋለሁ? ንጹህ ብረት ድስት okay እፈልግና ይሄንን rosemary ውን እዚህ ውስጥ ጨምረዋለሁ ማለት ነው። ጥቁር አዝሙዱንም እዚህ ውስጥ ጨምረዋለሁ ማለት ነው። አንድ ማንኪያ ጥቁር አዝሙድ መጨመር ትችላላችሁ። አንድ ማንኪያ በቂ ነው። Okay፣ ከዛን 2 ብርጭቆ ውሃ ጨምሩበት። ይሄንን spray ሳታቋርጡት ነው የምትጠቀሙት። ቀን በቀን በመርጨት ብቻ ፀጉራችንን ማሳደግ ማርዘም እንደምንችል ልነግራችሁ ፈልጌ ነው። ተአምር ነው የምትሉት። በተለይ ከፊት ለፊት ስብርብሩ የወጣ ፀጉር በጥቁር አዝሙድ እንደሚመለስ እንድታውቁ ፈልጋለሁ። እንግዲህ ይሄንን 10 ደቂቃ ጋዙ ላይ እጥደዋለሁ። ቤተሰቦቼ፣ በእንደዚህ አይነት መልኩ ጋዙ ላይ ጥጄዋለሁ። ከ10 ደቂቃ በኋላ ተመልሼ እመጣለሁ ማለት ነው። 10 ደቂቃ ነው ማንተከትከው ማለት ነው። የምፈልገውን ለጸጉሬ የሚሆነኝን ዋናውን ፕሮቲን ማግኘት ስለፈለኩኝ ነው ማለት ነው። በጣም ቆንጆ ነው rosemary ለጸጉር። የ rosemary ቅባት በጣም ጸጉርን ከሚያሳድጉና በውድ ዋጋ ከሚሸጡት ቅባቶች አንዱ የ rosemary ና የጥቁር አዝሙድ ነው ማለት ነው። ስለዚህ እነዚህን ደግሞ በ spray መልኩ ደግሞ ጸጉራችንን ሳንታጠብ እየረጨን መስራት እንደምንችል ልነግራችሁ ፈልጌ ነው። ቤተሰቦቼ፣ እንግዲህ ይኸው ከ10 ደቂቃ በኋላ ተመልሼ መጥቻለሁ። 10 ደቂቃ ሆኖታል። አሁን እዩት እንዴት color ኡን እንደቀየረ ማለት ነው። የሚገርም ነው። በቃ በጣም ቆንጆ ነው። ከእናንተ የሚጠበቅ ሳትታጠቡ ጸጉራችሁን ቀን በቀን እየረጫችሁበት ወደ ስራችሁ መሄድ። ሽታ የለው ምን የለው፣ ጥሩ መዓዛ ነው ያለው። በጣም ደስ የሚል የሚማርክ ሽታ ነው ያለው። ምንም ችግር የለውም ማለት ነው። መጠቀም ትችላላችሁ anytime ማለት ነው። Okay፣ አሁን ጋዙን አጠፋዋለሁ።
ሲቀዘቅዝ ተመልሼ እመጣለሁ ማለት ነው። ይኸው ቀዝቅዞልኛል። እንደዚህ ማጥለያ እናዘጋጅና በማጥለያ ላይ በእንደዚህ አይነት መልኩ እናጠለዋለን ማለት ነው፣ የምንፈልገውን ያህል። Okay፣ ከቻላችሁ 15 ቀን ምናምን 20 ቀንም ብትጠቀሙ ችግር የለውም። ልላችሁ የፈለግኩት ነገር ቢኖር ጥቁር አዝሙድ ካላገኛችሁ በሩዝ ስሩት። ሩዝ እንደዚህ አንድ 4 ማንኪያ ሩዝ ከ rosemary ጋር ቀላቅላችሁ ቀቅሉትና የሩዙንም ውሃ የ rosemary ውንም ውሃ አንድ ላይ መጠቀም ትችላላችሁ እንደ አማራጭ። Okay፣ በጣም powerful የሆነ ነው ሁለቱም ማለት ነው። Okay፣ ተመሳሳይ ጥቅም ነው የሚሰጠን። ወይ በሩዝ ትሰሩታላችሁ፣ rosemary ውን በሩዝ መቀቀል፣ ወይ ደግሞ በጥቁር አዝሙድ እኔ እንደሰራሁት። ካላገኛችሁት ነው እንደ አማራጭ በሩዝ ስሩ ያልኩት። ውጤቱ ግን ዞሮ ዞሮ እኩል ነው። ሁለቱም powerful ነው። በጣም ፀጉርን ያሳድጋል። እዚህ ላይ ጨምሬዋለሁ። Okay፣ እዚህ ውስጥ ነው። ካሜራውን በአንድ እጄ ስለያዝኩኝ ነው ያው ከካሜራ ጀርባ እየገለበጥኩት ማለት ነው። ለማንኛውም እንደዚህ ያው ረጭቼ ያሳይችኋለሁ። አሁን ፀጉሬን ልቀባ ነው። ለራሴ ነው የሰራሁት። ቀጥታ ወደ መቀባቱ እንግዲህ መጀመሪያ ፀጉሬን እፈታዋለሁ ማለት ነው። በእንደዚህ አይነት መልኩ ፀጉሬን እፈታዋለሁ። ለራሴ ነው በነገራችን ላይ የሰራሁትም ለራሴ ነው፣ የምሰራውም ለራሴ ነው። እዩት፣ እኔ ፀጉሬ እዩት እኩል ነው። በቃ በጣም ተስማምቶኛል። በጣም ቆንጆ ነው። ለፀጉራችን ያበዛልናል። በዚህ ላይ ብዛት ብቻ ሳይሆን እንዲረዝም ቁመት እንዲኖረው ፀጉራችን ይረዳናል ማለት ነው። ብዛት ለብቻው ትርጉም የለውም። ቁመት ከሌለው ፀጉር ታዳጊ ፀጉር እንዲኖረን ይረዳናል። Okay፣ እንደዚህ እየፈታሁኝ ከዛ መጨረሻ ላይ ውስጥ ውስጡን እቀባዋለሁ ማለት ነው። ቀን በቀን ሳታቋርጡ በብዛት ስሩ። Okay፣ እንደዚህ አይነት መልኩ መፍታት ነው። ፈትቼ ተመልሼ ቤተሰቦቼ እንግዲህ ያው ፈትቼዋለሁ። እዩት፣ ይሄን ይመስላል። Okay፣ አሁን ቀጥታ ወደ መቀባቱ እንሄዳለን። ውስጥ ውስጡን ነው የምትቀቡት ማለት ነው። ውስጥ ውስጡን ከቻላችሁ ሹሩባ ተሰርታችሁ ሹሩባ ውስጥ ውስጡን መቀባት ትችላላችሁ። ምንም ፀጉራችሁን ማጠብ ምናምን አይጠበቅባችሁም። እሺ ቤተሰብ፣ እንዳይንጠባጠብ ብቻ እንደዚህ ከፈለጋችሁ ፎጣ ነገር እንደ ወይ አሮጌ የማትፈልጉትን ቲሸርት ልበሱ። Normal ነው በቃ። እንግዲህ ከፊትም ከኋላም እኩል ነው። በእንደዚህ አይነት መልኩ ነው የምጠቀመው ፀጉሬን ማለት ነው። ውስጥ ውስጡን ቀቡት በደንብ ማለት ነው። እኔ ቁጥር እንትን እንደዚህ ሹሩባ አራት ቦታ ሰራውና በደንብ ነው ማጠጣው ፀጉሬን። Okay፣ ከዛ ማሳጅ አደርገዋለሁ፣ እተዋለሁ። በቃ አልታጠበውም። ሲጀመር ፀጉሬም ንጹህ ነው፣ መታጠብም አይጠበቅብንም። ምክንያቱም ይመጠዋል፣ አይቀመጥም እላያችን ላይ። Okay፣ እላያችን ላይ የሚቀመጥ አይደለም ሲጀመር የሚመጣው ነው። እንደዚህ ማሳጅ አድርጉት ማለት ነው። በደንብ ፀጉራችሁን ማሳጅ አድርጉት። Okay፣ በእንደዚህ አይነት መልኩ ቀቡት። መታጠብ አያስፈልግም። 20 ቀን 15 ቀን ሳታቋርጡ ተጠቀሙ። ለውጡን እናንተ ራሳችሁ በ comment ታስቀምጡልኛላችሁ። ይቅርታ፣ በ comment ታስቀምጡልኛላችሁ ማለት ነው። Okay፣ ይሄንን እኔ አሁን መስታወት ጋር እቆምና ቆሜ በትክክለኛው ፀጉሬን አራት ቦታ እሰራውና መልሼ ውስጥ ውስጡን በደንብ ነው የምጠቀመው ማለት ነው። ለእናንተ ለማሳየት ብዬ ነው። ቁጭ ብዬ መሬቱ በስብሷል፣ አይመችም። Okay፣ ለዛ ነው እኔ እጠቀመዋለሁ። የሰራሁትም ለራሴ ስለሆነ ችግር የለውም ማለት ነው። Okay፣ የሰራሁትም ለራሴ ነው። ይኸው በእንደዚህ አይነት መልኩ ሰርታችሁ ተጠቀሙ። ለውጡን ጻፉልኝ። እርግጠኛ ነኝ የሚገርም ለውጥ እንደምታገኙበት አልጠራጠርም። ቤተሰቦቼ ይሄንን ቪዲዮ ከወደዳችሁት like አድርጉ፣ subscribe አድርጉ፣ ብዙዎች እንዲጠቀሙት share አድርጉ። ቪዲዮ እይታው ቀንሷል፣ ጠፍታችኋል ቤተሰቦቼ። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝት ይበል። እግዚአብሔር አምላክ ሀገራችንን ሰላም ያርግልን፣ ፍቅሩን ያብዛልን። ስለተከታተላችሁኝ አመሰግናለሁ። Bye።